ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ አሸማጋይነት ከሶማሊያው ፕሬዝደንት ሐሰን መሐመድ ጋር ከትናንትና ወዲያ ባደረጉት ድርድር ለሶማሊያ ነፃነትና ሉዓላዊነት ብቻ እንጂ ለግዛት አንድነቷ እውቅና ላለመስጠት ጠንካራ አቋም ይዘው እንደነበር ሚድል ኢስት አይ ከታማኝ ምንጮች መስማቱን ጠቅሶ ዘግቧል። ሆኖም ሶማሊያ የግዛት አንድነት የሌለበት እውቅና በዓለም አቀፍ ሕግ እንደሌለ ገልጣ መከራከሯንና የቱርክ ባለስልጣናትም የሶማሊያን መከራከሪያ አሳማኝ ሆኖ እንዳገኙ ዘገባው አመላክቷል። ይህንኑም ተከትሎ ኢትዮጵያ ያላት ምርጫ ለሶማሊያ ነፃነት፣ ሉዓላዊነትና የግዛት አንድነት በጠቅላላ እውቅና መስጠት ወይም ጨርሶ እውቅና አለመስጠት ነው የሚል ሀሳብ የቱርክ አደራዳሪዎች ማቅረባቸውንና አብይም በሀሳቡ ለመስማማት እንደተገደዱ ምንጮች መናገራቸውን ዘገባው ጠቅሷል። የቱርኩ ፕሬዝደንት ጣይብ ኤርዶጋን ሁለቱ መሪዎች አንዳች ስምምነት ላይ ሳይደርሱ ከድርድሩ አዳራሽ መውጣት እንደማይችሉ አሳስበዋቸው እንደነበርም ተገልጧል። ድርድሩ ያለማቋረጥ 7 ሰዓታትን የፈጀ እንደነበርም የጠቀሰው የዜና ምንጩ ፕሬዝደንት ኤርዶሃን እና የውጭ ጉዳይ ሚኒስትራቸው ሀካን ፊዳን በድርድሩ ንቁ ተሳትፎ ማድረጋቸውን ሰምቻለሁም ብሏል። በእስር ላይ ያሉት አቶ ክርስቲያን እና አቶ ዮሐንስ ቧያለው ከፍተኛ መጉላላት በኋላ ቀዶ ሕክምና እንደተደረገላቸው ጠበቃቸው ተናገሩ። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን ጠበቃቸው ተናገሩ። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባሉ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውንም ተናግረዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክትል አባል አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የምክር ቤቱ አባላት ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክሏል። በዚህም ህመሙ እንደባሰባቸው ከ8 ወራት እስር በኋላ ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸውንም አስታውቀዋል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንዲወሰዱ የጠየቁበት አካባቢን የጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤት ትዕዛዝ አለማክበሩንም ተናግሯል። በተለይም ባለፉት 2-3 ወራት በፍርድ ቤቱና በማረሚያ ቤቱ መካከል ከፍተኛ የሆነ እሰጥ አገባ ነበር። ፍርድ ቤቱ ትዕዛዝ ይሰጣል፣ ማረሚያ ቤቱ ትዕዛዙን የማይፈጽምበትን ምክንያት ብዙ ጊዜ ያቀርብ ነበርም ብለዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታል እና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ጠበቃቸው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ፣ የጸጥታ ችግሩ እስከሚቀረፍና አካባቢው እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ የሰጠው። የምክር ቤቱ አባላቱን ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ህዳር 30 2017 ዓ.ም ቀዶ ሕክምና ማድረጋቸውንም ተናግረዋል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መወሰዳቸውም ገልጸዋል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማቆም ለተወሰነ ቀን እንዲቆዩ የሚል ፍላጎት ሆኖ ነበር። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓት በኋላ ወደ ማረሚያ ቤት የመለሷቸው ብሏል። ሐኪሞች ደም የሚፈሳቸው ከሆነ ይዟቸው ቅረቡ የሚል ትዕዛዝ ነው የሰጡት። ከዚህ ውጭ ምንም አማራጭ ማግኘት አልቻሉም ብለዋል። አቶ ሰለሞን ገዛኸኝ የደንበኞቻቸውን ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እንደተባባሰም ጠቁመዋል። 2 ወር በመቆየታቸው ሕክምናው በመዘግየቱ ይመስለኛል ህመሙ እንደገና እየባሰባቸው የመጣው። አቶ ክርስቲያን ረጅም ጊዜ በመዘግየቱ ዓይኔ ማየት አቅም ቀንሷል ብሎ ነግሮኛል። ማረሚያ ቤቱ የፍርድ ቤት ትዕዛዝ አክብሮ በአፋጣኝ ወደ ሕክምና ባለመወሰዱ ምክንያት አሁን የተፈጠረው ነገር ተከስቷል ማለት ነው ሲሉ ሕክምናቸው መዘግየቱን ገልጿል። ግንቦት 2016 ዓ.ም የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ፍርድ ቤት ቀርቦ ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸውም ይታወሳል። የምክር ቤቱ አባላቱን ጉዳይ እየተመለከተ ያለው የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል አቃቢ ህግ ክሱን እንዲያሻሽል ትዕዛዝም ሰጥቷል። አቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በሚቀጥለው ሳምንት ፍርድ ቤት ውሳኔውን ያሳውቃል ተብሎም ይጠበቃል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲሉ አቶ ጌታቸው ረዳ የሚመራ ህወሓት አስታወቀ። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት አስታወቀ። ለሁለት በተከፈሉት የህወሓት አመራሮች መካከል ያለው የግጭት ምልልስ አሁንም ቀጥሏል። በአቶ ጌታቸው የሚመራው ህወሓት ማዕከላዊ ኮሚቴ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 ቀን 2017 ዓ.ም ላወጣው መግለጫ መልስ ሰጥቷል። በዚህም በአቶ ጌታቸው የሚመራው ህወሓት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አማጺና ቂመኛ ሲል ፈርጆታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደር ቃሉን አጥፈው በአጭር ጊዜ ልኩን ለማስገባት በሚካሄደው ትግል ህዝቡ ከጎኔ ይቁም በሚል የሚያስደምም መግለጫ ታህሳስ 2 ቀን 2017 ዓ.ም በመገናኛ ብዙሃን አሰራጭቷል ሲል የአቶ ጌታቸው ቡድን ከሷል። አማጺና ቂመኛ ቡድን በመባል የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የፌዴራል መንግስት የጊዜያዊ አስተዳደር ፕሬዝደንት በ2 ሳምንት እንዲነሳ ቀጠሮ ተሰጥቶኛል ሲል እንዳልቆየ ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኜ ቃል ገብቻለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲል በአቶ ጌታቸው የሚመራው ህወሓት ገልጿል። የዚህ አማጺና ቂመኛ ቡድን አካሄድ ለህዝብ አዲስ አይደለም ያለው መግለጫው፣ ቡድኑ ከፌዴራል መንግስት የሚነጋገረው እና የሚስማማው ሌላ፣ ለትግራይ ህዝብ የሚለው ደግሞ ሌላ ሲል ገልጾታል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ገልጿል። አማጺና ቂመኛ ቡድኑ የትግራይ ህዝብን ከፌዴራል መንግስት በሚያጋጭ አቅጣጫ እየተከተለ መሆኑን ያወጣው መግለጫ አመላካች ነው ሲልም ገልጿል። የዶክተር ደብረጽዮን ቡድን ህዝቡ በፕሪቶሪያ የሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚል ከሷል። ከፌዴራል መንግስት በድብቅ የውጭ ሸምጋይ ሳያስፈልግ ጉዳያችን ብቻችንን መጨረስ እንችላለን በማለት ስልጣን ይለምናልም ብሏል። ቡድኑ ከስልጣን ውጪ የትግራይ ህዝብ ጉዳይ እንደ ጉዳዩ የማይቆጥር ራስ ወዳድ ነው ሲል አቶ ጌታቸው የሚመሩት ህወሓት አብጠልጥለውታል። ከዚህ በተጨማሪ ለስልጣን ሲል ተፈናቃዮችን ወደ ቀያቸው እንዲመለሱ ከዚህ በተጨማሪ ለስልጣን ሲል ተፈናቃዮች ወደ ቀያቸው እንዳይመለሱ የመከልከልና የማደናቀፍ ስራውን ቀጥሎበታል። Demobilization DDR እንዲደናቀፍ ሴራዎችን እየሸረበ ነው ሲልም ከሷል። አማጺና ቂመኛ ቡድኑ ቃሉና ተግባሩ ለየቅል ናቸው። የህዝቡ ችግርና መከራ እንዳይፈታ በማወሳሰብ እንደ ምክንያት ተጠቅሞ ህዝብና መንግስትን በማቃቀር በአመፅ ስልጣን ላይ ለመቆየት ሙጥኝ ያለ ጸረ ህዝብ ነው ሲል ፈርጆታል። የትግራይ ህዝብ ጊዜያዊ አስተዳደሩ የሰጡት አስተዳደራዊ፣ ፖለቲካዊ ተልዕኮች በተሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረገውን ትግል በመደገፍ አማጺና ቂመኛ ሲል የጠራውን የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን የሚያካሂደውን አፍራሽ ተግባር በጽኑ እንዲቃወመውና እንዲያመክነው ጥሪ አቅርበዋል። ከትናንትና በስቲያ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት በትግራይ ህዝብ ብሔራዊ ክዳት የፈጸመ ቡድን ሲል መፈረጁ ይታወሳል። አቶ ጌታቸው ረዳ እንዲሁም ደብረጽዮን ገብረ ሚካኤል በተገኙበት ከቀናት በፊት በአዲስ አበባ በዶክተር አብይ አህመድ የመሩት ውይይት ቢደረግም ወደ መቀለ ከተመለሱ በኋላ ጠንከር ባሉ መግለጫዎች አንድ ሁለት እየተባባሉ ይገኛሉ። የመግለጫዎቹ ይዘት ጠንካራ ከመሆናቸው አልፎ እየተወረወሩ ያሉት ቃላት ነገሩን ከማርገብ ይልቅ እየከረረ እየሄደ እንዳለ ማሳያዎች ናቸው። አንካራ ላይ የተደረሰው ስምምነት ሶማሊላንድ የሚመለከታት አይደለም ስትል ሶማሊላንድ አስታወቀች። በምርጫ አሸንፎ ስልጣን የያዘው የሶማሊላንድ መንግስት በኢትዮጵያና በሶማሊያ መካከል ቱርክ አንካራ ላይ የተደረሰው ስምምነት በሚመለከት አቋሙን አስታውቋል። የሶማሊላንድ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ለቢቢሲ ሶማልኛ ተናግረዋል። ቃል አቀባዩ ስምምነቱን በተመለከተ በሶማሊላንድ በኩል ያለው አስተያየት እንደገለጹት፣ በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሊላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ነው። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሊላንድ ነን። ሁለቱ ወንድማማች ሀገራት የራሳቸው ስምምነት ነው የፈረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው። እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታን በተመለከተ ሲናገሩ፣ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑንም ገልጸዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም ብለዋል። አይተነው የሶማሊላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናልም ሲል አክለዋል። ከአልአሳድ ውድቀት በኋላ በሶሪያ መዲና ደማስቆ የመጀመሪያው የጁማአ ጸሎት በሺዎች የሚቆጠሩ ሰዎች በተገኙበት በአደባባይ ተካሄደ። አልአሳድ ከስልጣን ከተወገዱ በኋላ ለሶሪያ የመጀመሪያ አርብ ጸሎት በአስር ሺዎች የሚቆጠሩ ሰዎች በደማስቆ በሚገኘው የኡመያድ መስጂድ ተሰብስበው ታይተዋል። የድል አድራጊዎቹ የሶሪያ ተቃዋሚዎች ቡድኖች ወታደራዊ ኦፕሬሽን አስተዳደር ዛሬ በደማስቆ በነበረው ክብረ በዓል ላይ የጸጥታ ኃይሎች በከፍተኛ ሁኔታ መሰማራታቸውንም ተናግረዋል። የሕዝብ ደህንነት ላይ አደጋ የሚያደርግ ነገር ከተጋረጠ ማንኛውም ሰው ጥብቅ እርምጃ ይወስዳል ሲል ባወጣው መግለጫም ገልጿል። የሁሉንም ሰው ደህንነት ለመጠበቅ በሰላማዊ ሰልፎች ወቅት ሰላማዊ ባህሪን እንዲከተሉ እንጠይቃለን።